الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا.
1439ኛው የኢድ አልፈጥር በዓል በመላ ሀገሪቱ በድምቀት ተከብሮ ውሏል። በእስልምና ሃይማኖት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በድምቀት የተከበረው የኢድ አልፈጥር በዓል በኢትዮጵያ ሶማሌ ክልል ርዕሰ ከተማ በሆነችው የጅግጅጋ ከተማም የከተማው የእስልምና ሃይማኖት ተከታይ የሆኑ የሃይማኖት አባቶች፣ እናቶች፣ ወጣቶችና የተለያዩ የህብረተሰብ ክፍሎች 1439ኛውን የኢድ አልፈጥር በዓል የኢድ ሰላትን ለማድረግ ከማለዳው 12 ሰዓት ጀምሮ ነበር ስነ ስርዓቱ በሚፈጸምበት የጅግጅጋ ስቴዲየም የተገኙት። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ዑመርን ጨምሮ የክልሉ የሃይማኖት አባቶችና በሺዎች የሚቆጠሩ የከተማው የእስልምና ሃይማኖት ተከታዮች በተገኙበት በጅግጅጋ ከተማ ስቴዲየም በተካሄደው የኢድ አልፈጥር በዓል አከባበር ስነ ስርዓት ላይ የኢድ ሶላትና ሌሎች ሃይማኖታዊ ስነ ስርዓቶች ተፈጽመዋል።
الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله.
በስነ ስርዓቱ ላይ የተገኙት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ዑመር ለመላው የክልሉ፣ የሀገሪቱና በተለያዩ የዓለም ክፍሎች ለሚገኙ የእስልምና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። የክልሉ መንግስት በተለያዩ ወንጀሎች ተከሰው በክልሉ በሚገኙ ማረሚያ ቤቶች የነበሩ የህግ ታራሚዎችን በተለያዩ ጊዜያት በይቅርታ እንዲፈቱ በማድረጉ ከዚህ ቀደም በክልሉ ማረሚያ ቤቶች ከ15,000 በላይ ታራሚዎች እንደሚገኙና በአሁኑ ጊዜ ግን 1612 እስረኞች ብቻ እንደሚገኙ ርዕሰ መስተዳድሩ ጠቁመው፣ ከእነዚህ ውስጥ የኢድ አልፈጥር በዓል የፍቅር፣ የበረከትና የይቅርታ በዓል እንደመሆኑና ይቅር መባባል የክልሉ ባህል መሰረት በዛሬው ዕለትም 911 የህግ ታራሚዎችን በይቅርታ እንደሚፈቱ ተናግረዋል። ህዝበ ሙስሊሙ ከክልሉ መንግስት ጎን ተሰልፎ በክልሉ ባለፉት ዓመታት በሰላም፣ በልማትና በመልካም አስተዳደር የተመዘገቡትን ውጤቶችና በክልሉ ሁለንተናዊ ልማት ላይ የሚያደርጉትን ተሳትፎና አስተዋጽኦ ከምንጊዜውም በላይ አጠናክረው እንዲያስቀጥሉ ርዕሰ መስተዳድሩ ጥሪ አቅርበዋል። የክልሉ የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ አብዱራህማን ሀሰን በበኩላቸው ህዝበ ሙስሊሙ በረመዳን ጾም ወቅት ሲፈጽማቸው የነበረው መልካም ተግባራትን አጠናክሮ እንዲያስቀጥል አሳስበዋል። በጅግጅጋ ከተማ ስቴዲየም በተካሄደው የኢድ አልፈጥር በዓል አከባበር ስነ ስርዓት ላይ የተገኙ የከተማው የእስልምና ሃይማኖት ተከታዮች እንደተናገሩት በረመዳን ጾም ወቅት በጎ ስራዎችን በመስራትና በጾምና በጸሎት ማሳለፋቸውን ጠቁመው በዓሉን የተቸገሩ ወገኖችን በመርዳትና ከሁሉም ወገኖቻቸው ከቤተሰብ ዘመድና ጎረቤት ጋር በፍቅርና በደስታ እንደሚያከብሩት ገልጸዋል። 1439ኛው የኢድ አልፈጥር በዓል በክልሉ ሁሉም አካባቢዎችም በድምቀት ተከብሮ ውሏል።
أكبر، الله أكبر، الله أكبر، الله أكبر.
الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا.